እንዲሁን የምለው እንዲሁ ፋሲካዬ እንዲሁ ምን ሆነሽብኝ ነው እናቴ አለሜ? እንዲሁ ምን ገጥሞሽ ነው ወይስ ምን ገጥሞብሽ ነው እናቴ? እንዲሁ በዚህ ሰሞን እኔ ጤናማ አትመስኝም። እውነቴን ነው። እኔ ልሞት በቃ እንዲሁ የምትናገሪያቸው እንዲሁ ሌላ፣ ትላንትና ሌላ፣ ከትላንት ወዳ ሌላ የምትናገረ አንዳንዴ ቅዠትም ሁሉ ይመስለኛል። እኔ ልሞትልሽ እንዲሁ በሰላም ነው? እስኪ እንዲሁ የገጠመሽ ነገርን ካለ እውነቴን ነው እንዲሁ ሾክ በይ። እኛ እኮ አንዳንዴ መፍትሄ አይጠፋብንም እኮ፣ እውነቴን ነው። ውርግ እናቴ እንዲሁ ተይ። በፊት እኮ ስለ ፍቅርና ስለ ፉአድ እንዲሁ ብዙ ነገር እያወራሽ ነበር። እነሱ እኮ እንዲሁ ጥሩ ናቸው፣ ሸጋ ናቸው እያልሽ ነበር። እንዲሁ ተትላንትና ደግሞ ተነስተሽ እነሱ እኮ አንተም በሃይማኖት አንተም በሃይማኖት እንኖራለን ብለው እንዲሁ ከቤተሰባቸው እንዲሁ አፈንግጠው ሊሆን ወላሂ በይ እውነትሽን ነው። ውሩግ እናቴ ያንቺ ውስጥ ከፋ ፋሲካዬ፣ እውነቴን ነው። እንዲሁ ይህ ሲባባሉ የት ነበርሽ አንቺ? እንዲሁ ከትራሳቸው በታች ነበርሽ ወይም ደግሞ ሶስተኛ ወንበር አቅርበውልሽ አጠገባቸው እንዲሁ የሀሳባቸው ተካፋይ ሆነሽ ነበረ። ኧረ ተይ ፋሲካዬ፣ እውነት እንዲሁ የአንቺስ ነገር ከፋ እናቴ። ለካ እንዲሁ ሰላምታም አልሰጠው እናት አለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። ያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ዛሬም እንግዲህ ነካ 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 እናደርገዋለን። ብዙ ቦታ ነው ምደርሰው ማለት ነው። ፋሲካ ጋ ብቻ አይደለሁኝም። እውነቴን ነው። አብርሽና ሩታ ጋር እሄዳለሁ፣ ኤልዱ ጋር፣ ኤፍሬም ጋር፣ ብዙ ጋር ነው ዛሬ የምደርሰው። ብቻ በትዕግስት እናንተ እስከ መጨረሻው ድረስ አድምጡ። ሳታደምጡ መጥፎ comment ን አትስጡ። እንዲሁ ስሞትላችሁ፣ እንዲሁ ስቀበርላችሁ፣ እውነቴን ነው። እናንተ እንዲሁ ቪዲዮ ቢያንስ እኮ 3 ደቂቃ 4 ደቂቃ ምንድን ነው የሚለው ብላችሁ አስባችሁ አስታውላችሁ ቪዲዮ አድምጣችሁ አስተያየት ስጡ። አትቸኩሉ። ሁሉ ነገር በችኩልነት ይደረሳል እንዴ? አሁን ወደ መጣሁበት ስገባ ፋሲካ ትላንትና በሰራሽው ቪዲዮ እጅግ በጣም ብዙዎቻቸው መጥተው እኔ ጋር comment እየጻፉ ነበር። አረ ቀለም ምን እያልሽ ነው? ፋሲካ እኮ እንደዚህ እያላችሁ ነው። እውነት ለመናገር እናንተ ከጻፋችሁልኝ በኋላ፣ comment ካስቀመጣችሁልኝ በኋላ ነው የፋሲካ ቤት ሄጄ ቪዲዮዋን ያደመጥኩት ማለት ነው። እኔ በጣም ነው የገረመኝ። ብዙዎቹን ቪዲዮ እየሰሩባት አይቻለሁ። እና አረ ፋሲካ ምን እየሆንሽ ነው ያለሽ እህቴ? እንዲህ ትናንትና እኮ ብዙ ነገር ተናግረሻል እኮ፣ ስለ ፉአድ፣ ስለ ፍቅር ብዙ ነገር ያልሻቸው ነገሮች አሉ። ታዲያ በአክሮባት ተገለባብጠሽ ተገልብጠሽ እንዲሁ ስፖርት ሰርተሽ መጥተሽ ዛሬ ዱቅ ብለሽ ደግሞ እንደዚህ አይነት ወሬ ስታወሪ አይደብርም እህቴ? አይደብርም? ኧረ ተይ ወደ ራስሽ ተመለሽ እንጂ ፋሲካዬ፣ እውነቴን ነው የምልሽ። እንዴ ትናንትና ላይ ቁጭ ብለሽ ስለ አብርሽና ስለ ሩታ ስታወሪ በመካከልን commentator ኦች ብዙ comment እየጻፉልሽ የምትመልሻቸው መልሶች ነበሩ። እነዛም እኮ ቆርጦ አምጥቶ ለህዝብ ማሳየት ማሳወቅ እኮ ይቻላል፣ ግን ጥሩ አይደለም። በቃ ያስጠላል። ፍቅርና ፉአድ ከቤተሰባቸው አፈንግጠው ቤተሰብ አልፈቀደላቸው ረሩም ተተረረም ተተረም እያልሽ እንዴ አንተም በሃይማኖት አንቺም በሃይማኖትሽ ተባብለው እንደዚህ። ኧረ ተይ ፋሲካዬ፣ እሺ ይሁን ግድ የለም አፈንግጠውም ኖረዋል እንበል ምናልባት ለአንቺ ይሁንልሽ እንበል። ግን ደግሞ አንተም በሃይማኖትህ እኔም በሃይማኖት ተባብለው ነው የሚኖሩት ብለሽ ስትናገሪ ትንሽ እንኳ አይደብርሽም? ማለት እነሱ ይሄን ሲባባሉ አንቺ ከትራሳቸው ስር ነበርሽ፣ ተንተርሰውሽ ነበር። እንዲህ ትንሽ አንዳንዴ እያስተዋልን እያሰብን። ሌላው ደግሞ ከአብርሽ ጋርም እያለች ስትሰራ የሁለታችሁ ግንኙነት መቋረጥ አለበት፣ ስራ አቋርጠሽ ውጪ አላታልሽ። ከዚህ በፊት የተናገርሽ commentator ኦች ማን ነው ባሏ ፉአድ ነው ወይ ብለው ሲጠይቁሽ ብዙ ስለ ፍቅር ብዙ ነገር ለማወቅ የሚፈልጉ አንዳንድ የአብርሽና የሩታ አድናቂዎች አሉ። እነሱ ሲጠይቁሽ አይደለም ፉአድ አይደለም ሌላ ነው ብለሽ ነበረ። ታዲያ ከዛሬው ጋር አይገጫጭም? ትላንትና ከሰጠሽው ሀሳብ ማለት ነው። አንዳንዴ ቆም ብለን እናስብ። ሲቀጥል ደግሞ በሃይማኖት ዙሪያ ላይ ስናወራ እያስተዋልን እያስተውለን፣ እውነቴን ነው። እኔ ፋሲካ በጣም ይቅርታ አድርጊልኝና እወድሻለሁ፣ አከብርሻለሁ። በሃይማኖት ዙሪያ ላይ ግን ብዙ ነገር የሆነ ነገር አንዳንድ ነገሮች አገኝብሻለሁ በቃ።
ግን ጥሩ አይደለም። ከዚህ በፊትም እኔና አንቺ አንዳንድ ነገሮች እንትን ብለናል፣ ይቅርታ ተባብለናል። ይቅርታ ጠይቄሻለሁ እኔ ራሴ ማለት ነው። አሁንም መጥፎ ነገር ተናግሬ ላስቀይምሽ አልፈልግም እና እያስታውሽ በቃ እያስታውሽ፣ ትላንትና ስለለምለም ብዙ ነገር እያልሽ ነበር። ትላንትና ደግሞ እንደ መቆርቆር ደግሞ አጫወተሽ ማለት ነው። ያ ደግሞ contact ይፈጥርብሻል። በቃ እንዲህ ተቃራኒ ነገሮችን እንደምታወሪ ነው የሚያስታውቀው ማለት ነው። በቃ ፍቅርና ፉአድ እንደዚህ ናቸው፣ ይስሩበት፣ ተዋቸው፣ ተፋቷቸው፣ እንደዚህ በሏቸው እያልሽ ነበር ሰሞኑ። አሁን ደግሞ በአክሮባት ሰሞኑ እኔ በጣም ይቅርታ፣ እኔ ከዚህ በኋላ ስለማንም አላወራም፣ ደመቁና ደመቀች ምናምን ብለሽ ለአብርሽና የሩታ ስም ሰጥተሽ ይቅርታ ደመቀች የአዲስ አበባ የፒያሳ ናት የምን ልጅ ናት ብለሽ ተናገርሽ ማለት ነው። ያ ሁሉ ራሱ ውሸት ነበረ። ገባሽ አይደለ? ውሸት መሆኑ እኛ ራሱ ሀሳብ ሰጥተናል። ውሸት ነው። የቡታጅራ ልጅ ናት፣ የአንድ አካባቢ ልጆች ናቸው፣ አብሮ አደጎች ናቸው ብለን ተናግረናል። እንደገና ያ ሁሉ ውሸት ዋሽተሽ ደግሞ ዛሬ ደግሞ ሌላ ውሸት፣ ሌላ ተአምር ማለት ነው። ታዲያ ለምን ዝም አልሽ? እስከ ዛሬ ድረስ ለምን ተቀመጥሽ? ለምን ሀሳብ አስተያየት ለምን አልተናገርሽም? እነሱ ያሉበት ጉዳይ እንደዚህ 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 ነው ብለሽ ለምን አልተናገርሽም? ያ ሁሉ እኮ ብዙ ነገር ስለሷ ብዙ ነገር እየተናገርሽ ነበር። አሁንም የምልሽ ነገር ቢኖር ገና ልጆቹ አሁን ነው ጀመርን ያሉት አይደለ? በቃ እስኪ መጨረሻቸው እንየው። ምን አለበት መጨረሻቸው ብናየው ማለት ነው። እንዴ እናንተን ታዋቂ ዩቲዩበሮች ልክ እንደኛ ሆናችሁ ማለት ነው። እንደኔ አልልም፣ እኔ እንደኔ አልልም፣ እንደናንተ አይደለሁኝም እውነት ለመናገር ማለት ነው። አንዳንዶቻችሁ በጣም ነው የምትገርሙኝ። በቃ የሆነ subscribe ለማግኘት የምትጥሩበት መንገድ፣ view ለማግኘት በቃ የሰው ህይወትን መስዋዕት አድርጋችሁ ለማግኘት የምትጥሩት ነገር በጣም ነው የሚያስጠላው፣ ይደብራል። ፋሲካ ደግሞ አልሐምዱሊላ ረቢል ዓለሚን ከ100 በላይ ነው ማሻላ ተባረከላ subscribe ያልሽው ማለት ነው። ይሄ የዚህ የዛ ማምታታትን አይጠበቅብሽም። በቃ እስኪ እኔ አገር ላይ ቁጭ ብላችሁ የሰው ስጋ ስትበሉ ነው በጣም የሚያናድደኝ ማለት ነው። እስኪ እንደ ልባችሁ እየተንቀሳቀሳችሁ ስሩ። ደስ የሚል ነገር ብዙ ነገር አለ። በቃ social media ላይ ለተመልካች በቃ ይህ ስደት ላይ ያለውን ሀገሩን የሚናፍቀው የሀገሩን ባህል የሀገሩን ሁኔታ የሚናፍቀውን ህዝብ እስኪ ሰርታችሁ አሳዩ። እንዲህ ሀገር ላይ ቁጭ ብላችሁ ስለ ሰው ስታወሩ አይደብራችሁም እንዴ? እኔ በጣም ነው የማዝነው አንዳንዴ በእናንተ ማለት ነው። እኝኝ በቃ እኝኝ በቃ ያስጠላል። እንዲህ ሲበዛ ማለም ይመራል። ይስሩበት ልጆቹ በቃ ተፋቻቸው፣ እውነት ተፋቻቸው። በቃ ያስጠላል። ዛሬ ላይ ከማን ጋር ሆነሽ እንደዚህ አይነት እንደምትቀባበይ እኔ በደንብ እያየሁሽ ነው ያለሁት ማለት ነው። በ comment ራሱ እያየሁሽ ነው ያለሁት ማለት ነው። በቃ ይደብራል። አቁሚ። ይስሩበት ልጆቹ ማለት ነው። ይስሩበት። ደግሞ ሲቀጥል እኔ አንዳንዶቻችሁ ግርም የምትሉ ለመጀመሪያ ጊዜ አይደለም ሙስሊምና ክርስቲያን ሊጋባ የቻለው ማለት ነው። ፍቅርና ፉአድ ናቸው እንዴ ለመጀመሪያ ጊዜ ክርስቲያንና ሙስሊም የተጋባው? ሺ የተጋባለ ሙስሊምና ክርስቲያን ማለት ነው። አዲስ አይደለም በእነሱ ማለት ነው። ግን ሁኔታው ወዴት ነው የሚሄዱት? ወደ ፍቅር፣ ወደ ፉአድ ወዴት ነው የሚሄዱት የሚለው ብንታገስ አይሻልም? ብንታገስ ማለት ነው። ከአንዳንድ በቃ የሆነ የምትወዷቸው በስድብ የምትሳደብ የሰው ልጅ ልንገራችሁ፣ አንድ ነገር ልንገራችሁ፣ የሰው ልጅ በስድብ ልትመልሱት አትችሉም፣ በምክር እንጂ ማለት ነው። መክራችሁት እንጂ ሰድባችሁት ሊሆን አይችልም። እንዲያውም በእናንተ ስድብ በእናንተ መጥፎ ንግግርን ተናዶ ያልሆነ ውስጥ ይገባል ያን ሰው ማለት ነው። ስለዚህ አንዳንዴ ወደ ራሳችን መለስ እያሰብን እያስተውልን በቃ ፋሲካ ተፋቻቸው። እውነቴን ነው የምልሽ። በቃ አንቺ የራስሽን ስራ እጅግ በጣም ብዙ የምሰሪያቸው ስራዎች አሉ፣ በጣም ማለት ነው። ከልጆችሽ ፏ እያልሽ የራስሽ የምትሰሪው ስራ አለ፣ ኦንላይን የምትሰሪ እሱን እየሰራሽ ለተመልካቾች ማሳየት አውቃለሁ። አዎ የራስሽን የ YouTube የራስሽን ቪዲዮ ስትሰሪ ማንም እይታ እንዳያይሽ እንደማያይሽ አውቃለሁ። ሆኖም ግን ይሁን ያገኘሽውን ማዕከል አግኚ፣ በራስሽ ስሪ እስኪ። ይደብራል። ስለ ሰው በቃ ያላወቁት ነገር በቃ አንዳንዱ ልታቂ ትቻለሽ፣ ግን ሁሉንም ነገር አውቃለሁ አትበይ። በቃ አንቺም በሃይማኖትሽ አንተም በሃይማኖት እንዲህ እሺ። እናቷ ታዲያ ከተቆጣቻት እኮ እናቷ አሳድጓት እኔ ትልቅ ቦታ ትልቅ ደረጃ እንድትደርሽልኝ ነው የምፈልገው ብላ እኮ ከለምለም የተንቢ ጋር የመጣች ቀን እኮ እንደዛ በፈገግታ ተመልካች ናት ለምንላትን ነበር ለፍቅር ማለት ነው። ካኮረፈች የተቆጣች ነገር ከሆነ በእነሱ ህይወት ሲጀመር አትመጣም ነበር። አንቺም እኮ ታውቂዋለሽ የቤተሰብ ጉዳይ። አንቺ በራስሽ ቤተሰብ እኮ የሆነ ችግር ነበረ። በዛን ሰዓት ለስንት ጊዜ መግባባት እንደተቸገርሽ ማለት ነው። በእንደዚህ አይነት ሁኔታ ውስጥ የገባ ልጆች ብዙዎቻችን እናውቀዋለን። ስለዚህ አንዳንድ እኛ ያለፍንበትም ህይወት አንዳንድ ሰዎችን ሲያልፉበት ደግሞ መታገስ፣ ማሰብ፣ ማስተዋል፣ ማዘን ይገባናል። ገባችሁ አይደለም? አንቺ ያለፍሽበት ህይወት ነው ፍቅር እያለፈችበት ያለችው ማለት ነው።
ስለዚህ ለምን መረዳት አቃተሽ ይህን ማለት ነው? እኔ በጣም ይቅርታ ይህን ለመናገር ፈልጌ አልነበረም። እና የሃይማኖት ጉዳይ ሲሆን ደግሞ አንዳንዴ ሰከን እያለን እያሰብን ከተናገርነው የሆነቿ ጫፍ ተይዞ ነው እሳት የሚቀጣጠለው ማለት ነው። ስለዚህ ረገብ በሉ። አንዳንድ commentator ኦችም አላችሁ፣ YouTuber ኦችም አላችሁ። ሌላ ወደ መጣሁበት ስገባ በሩታ ቪዲዮ በሩታ ስም የተከፈተው ዩቲዩብ ተዘጋ። እልልልልል ጨለማ ሁላ ማለት ነው። እናንተ እኮ ጭንቅላታችሁ ድፍን እኮ ነው፣ ወላሂ ድፍን ማለት ነው። ንፍጥ የሞላ ሁላ ማለት ነው። አሁን ምኑ ነው አስደስቷችሁ እልል የምትሉት ማለት ነው? እልል ያስብላል። ይሄ ክፋትን እልል ያስብላል። ክፋትን እንኳን ደስ አላችሁ ተዘጋ። አያስጠላም? አይደብርሽም? እንዴት ነው 1000 subscribe የሞላችሁት እናንተ አንዳንድ YouTuber ኦች? እኔ ተመልካቾችስ ምንም የማያውቁ ተመልካችስ እልል ቢልም አልፈርድበትም። ምክንያቱም የዩቱብ ድካሙ እንዴት አሰልቺ እንደሆነ እንዴት አስቀያሚ እንደሆነ ስለማያውቁት እነሱ እንደፈለጉ ይሆኑ። እናንተ የ YouTube channel ያላችሁ እልል የምትሉ እንኳንም ተዘጋባት ብላችሁ እልልታችሁ የምትገልጹ እናንተ ከራሳችሁ ጋር ነው ያላችሁት ወይስ ውስጣችሁ ላይ የሆነ ሴጣን አለ? አረ እናንተ ወደ ራሳችሁ ተመለሱ። ወላሂ በጣም ነው የሚደብረው። በጣም ማለት ነው፣ ከምነግራችሁ በላይ ማለት ነው። በጣም ማለት ነው። እናንተም እኮ አልታወቀባችሁም እንጂ አብርሽዬ፣ ሩታዬ፣ እኔ ንግስት፣ እኔ ምናምን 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 እያልሽ የምታወሪ እኮ የእውነትም እኮ አብርሽና ሩታን ወደሻቸው አይደለም። በስማቸው ብትጠቀሚ ራሱ ደስታሽን አትችይውም። ግን ስለማትቺ ብቻ ነው፣ ስለማትቺ ማለት ነው። እናንተ ግን ክፋታችሁ የእውነቴ ነው የምላችሁ፣ በጣም ክፉዎች ናችሁ። ከምነግራችሁ በላይ በጣም ክፉዎች ማለት ነው። ሌላው ኤልዱና ኤፍሬም፣ አብሬሽ፣ ሩታ ከትላንት ወዲያ እጅግ በጣም ደስ የሚል ስራ ሰርተዋል። እጅግ በጣም ደስ የሚል ማለት ነው። ቪዲዮቸው ማምጣትን አልፈለግኩኝም። መልካም ስራ ሰርተዋል። በዚህ መልካም ስራችሁ ደግሞ አላህዬ ይክፈላችሁ። እኔ እጅግ በጣም የተደሰትኩት ማለት ነው። ወላሂ ነው የምላችሁ። እንዴት ቪዲዮ አላየሁትም ብዬ ቪዲዮ ባለማየት የራሱ እንዴት እንደተናደድኩ ልነግራችሁ አልችልም። እና ኤልዱ ቤት ነው የተለቀቀው። ብዙዎቻችሁ አላያችሁትም ብዬ አስባለሁ። እና እጅግ በጣም መልካም ስራ እንግዲህ ቲጂ ጋ ነው ምግብ ያዘዙት፣ አገልግል ያዘዙት ማለት ነው። ተቆራርጦ ቲክቶክ ላይ ነበረ። የት ነው የተለቀቀው እያላችሁ ነበር እና ብዙዎቻችሁ ኤልዱ ጋ ነው፣ የአብርሽ እህት ኤልዱ ጋ ነው የተለቀቀው። እጅግ በጣም ደስ ይላል። ይሄ መልካምነታችሁ ደግሞ አላህ ጨምሮ ጨማምሮ ይስጣችሁ። በጣም ደስ ይላል። እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን እንግዲህ ምሳ አብልተዋል ማለት ነው። ይህ መልካምነት ብዙውን የሚመኘው ነው፣ እኔንም ጭምር ማለት ነው። እንደው አላህ ለሀገር ያብቃኝና እንደዚህ አይነት ስራ ላይ ነው መሳተፍ የምፈልገው ማለት ነው። እንደው አላህ ከወደደውና ከፈቀደው የእውነት ዱአ አድርጉልኝ በቃ። እንደዚህ አይነት ስራ ሲሰሩ እኔ በጣም ነው ውስጥ የሚደሰተው ማለት ነው። አንዳንዴ ክፉ የሆነ ነገር ስህተት ሲሳሳቱ ብቻ አይደለም አስተያየት መስጠት ያለብን። እንደዚህም አይነት የተባረከ ስራ፣ እንደዚህ አይነት ደስ የሚል ስራ ሲሰሩ ደግሞ ማሞገስ አለብን። እውነቴን ነው የምላችሁ። እና አብርሽና ሩታ፣ ኤፍሬም፣ ኤልዱ በወጣው እጥፍ ድርብ አድርጎ ይስጣችሁ። እናት አባቶቻችን፣ ወንድሞቻችን የተራቡትን ስለመገባችሁልን ስላስደሰታችሁልን አላህዬ ለእናንተም ያስደስታችሁ። የእውነቴን ነው የምላችሁ። እንደዚህ አይነት ስሰሩ ነው በቃ ደስ የሚለው ማለት ነው። በእርግጥም ይኸው ቪዲዮ ቢያንስ እንኳ 70-80 ሺህ እንኳ አልታየም። ለምን? መልካም ስራ ስለሆነ፣ መልካም ስራ ስለማንፈልግ ማለት ነው ብዙዎቻችን። እውነት አላህ በወጣውን እጥፍ አድርጎ ይስጣችሁ። የኔ